10 double እናደርገዋለን።
አርባ ምንጭ ከተማ ውስጥ ሁነኛ የስፖርት ቤት እያፈላለግን እንገኛለን። አሁን ያገኘው ይመስለኛል። እስኪ እንሂድና ያለውን ነገር እንመልከት።
እንኳን ወደ አቤል ብራንድ ጂም በሰላም መጣችሁ። እስኪ እንጎብኘው። Coach አቤል እባላለሁ። እንግዲህ እንኳን ወደ ብራንድ ፊትነስ ወደ በሰላም መጣችሁ። ዛሬ የምንገኘው በጋሞ ዞን በአርባ ምንጭ ከተማ አቤል ብራንድ ጂም ውስጥ ነው የምንገኘው። የተለያየ እንቅስቃሴዎችን እናደርጋለን። ከ body building እንደዚህ ከ weight lifting ባሻገር አሁን ደግሞ ህዝቡ ላይ በ aerobics መጥተናል። ቅድም እንዳያችሁት የተለያየ እንቅስቃሴዎችን ለጤና የሚጠቅም፣ አብሶ እነዚህ ደም ግፊት ላለባቸው፣ የስኳር በሽተኛ ላሉት በጣም የሚጠቅም ነገር ነው። ይህን exercise ኦችን በደንብ እያደረግን ነው። ቀድሞ ደግሞ በተለያየ body builder ኦች እንሰራ ነበረ። ቅድም እንዳልኩ በክብደት ማንሳቱ እንሰራለን። አሁን ደግሞ በ aerobics የህብረተሰቡን ጥያቄ በማገናዘብ አሁን ላይ ደግሞ ኢንዱስትሪው በጣም በስፖርቱ እንትን እያለ ስለሆነ ተጓዳኝ በሽታዎችን የተለያየ እንትኖችን ለመከላከል በዛ ላይ እየሰራ እንገኛለን ማለት ነው።
አርባ ምንጭ ከተማ ውስጥ እንዴት ነው እስኪ ይህንን ጂም ቤት ለመክፈት ያነሳሳ ምንድን ነው?
አርባ ምንጭ ጂም ውስጥ ህዝቡ ያው ስፖርት ወዳድ ነው። ከሞላ ጎደል ስፖርት በጣም መስራት ስለሚፈልግም ሀገሩም ራሱ ስሩኝ ስሩኝ ይላል፣ ይመቻል ለስፖርት። እና ከዛ angle እኔ ውስጤ ስር ነበር ከልጅነቴ ጀምሮ፣ ከታላላቅ ወንድሞቼ ነው ይህን የስፖርት እንትን የወሰድኩት። የዛሬ እዚህ ይመስለኛል 17 ዓመት አካባቢ በጣም ያሰራ ነበረ ወንድሜ። የእሱን ፈለግ ተከትዬ ነው እኔም ወደዚህ የገባሁት።
እስኪ አሁን ይህንን ስፖርት ቤት ከከፈታችሁ በኋላ አካባቢ ላይ ምን አይነት ተጽዕኖችን እየፈጠራችሁ ነው የምትገኙት? ብዙ ውጤቶችን እያመጣችሁ እንደሆነ እየሰማሁ ነው እና እስኪ
በአካባቢያችን ላይ አብዛኛው ጊዜ ልጆች ወጣቶች ተምረው ስራ ፈተው ቁጭ ይላሉ። ቁጭ ካሉ በኋላ ሌላ ነገር ሊያስቡ ስለሚችሉ እኛ ደግሞ በቻልነው አቅም ይህን ስፖርት ቤት ከመክፈታችን angle ለህብረተሰቡ ምን ጠቀሜታ አለው ለሚለው ጥያቄ ወጣቱ ራሱን ችሎ ብቁ እንዲሆን በስነ ልቦና በአካልም ዳብሮ ሌላው እንዲረዳ የስራ እድል እያመቻችን ነው። እዚህ እናሰለጥናቸዋለን። ካሰለጠንን በኋላ አዲስ አበባ እንሸኛቸዋለን። እዛም train ሆነው ራሳቸው የሚችሉበትን አሰርተው ሰርተው ለህብረተሰቡ እንዲጠቅሙ፣ ለመንግስትም እንግዲህ ለሀገራችንም ስመ ጥሩ የሚሆኑበት መንገድ የተፈጠረ የሚገኘው ጋሞ ዞን ላይ በወጡ ልጆች ቢዮናስ body builder ባዘጋጀው ውድድር ላይ የኛ ልጅ ነው፣ የጋሞ ዞን ነው እስከዳር ካሳዬ body building ነው champ የሆነው። እነዛ ልጆች የራሳቸውን እድል ተፈጥሮ ለሌሎችም chance ያመቻቻሉ፣ ራሳቸውንም ይችላሉ። እነዚህ ነገሮች እያበቃ ነው። ልጆችን በሚገባ መልክ አሰልጥኗቸው ready ሊሆኑት አዲስ አበባ እየላክን እያወዳደርን የስራ እድል እየፈጠርናቸው እንገኛለን። በርካታ ልጆች እየወጡ ነው። አሁንም ደግሞ ያሰብናቸው ብዙ ልጆች አሉ፣ እየሰራ ነው የምንገኘው።
ከዛ ውጭ እስኪ አቤል ብራንድ ጂም አጠቃላይ በ material ምንድን ነው እስኪ ምን ነው የሚመስለው?
ያው እንደምትመለከቱት አብዛኛውን ጊዜ material ኣችን ከሞላ ጎደል አሪፍ የሚባል ነው። ነገር ግን ደግሞ አብዛኛው ሰው አሁን ላይ focus ያደረገ ያለው aerobics ላይ ነው። ስለዚህ ለ body building የተዘጋጁ እንደዚሁም ለ aerobics የሚሆኑ stepper ኦች አሉ። ያው እንደምታዩት mat ኡም የተመቻቸ ነው። ይሄን ቤት ስንሰራ ደግሞ ለንፋስ እንዳይከብዳቸው ሙቀት ምናምን እንዳይኖር አሪፍ አድርገን የሰራ ነው። ያው እንደምታያቸው cable cross ኦች አሉ፣ dumbbell ኦች፣ leg እንትኖች አሉ፣ የ chest press ኦች አሉ፣ የእኚህ pull up መስሪያዎች፣ የተለያዩ material ኦች አሉ። ቆንጆ ነው።
Instructor ቢኒያም ጩባ እባላለሁ። የ fitness እና የጂም እናም ቦክስ martial art አሰልጣኝ ነኝ። እዚህ ጂም ውስጥ የማሰራው ቦክስ አሰራለሁ። እነዚህ aerobics፣ fitness ወይም አካል ብቃት አሰራለሁ። አልፎ ደግሞ የጂም ስራዎችንም አሰራለሁ። በስፖርቱ ላይ አሁን እዚህ ጂም ላይ ብዙ ሰልጣኞች አሉ። ብዙም አዳዲስ ሰዎች በየጊዜውም ይመጣሉ። ሁሉም በየምድቡ ወይም አንዳንዱ ጂም ላይ ለመስራት ይመጣል፣ አካሉን ለመቀነስ ለማስተካከል ይመጣል። ያው እነዛ ላይ ነው በብዛት የምንሰራው። Coach አቤልን አቤል coach ብቻ ሳይሆን የጂሙ ባለቤት ነው። በጣም እኔ እንጃ ማለት በቃ ይለያል። ለብዙ ልጆችን ብዙ ስራ ፈጥሯል።
ለምሳሌ ከአንድም ሶስት ልጆች እኔን ጨምሮ አዲስ አበባ ነበርኩ። እኔም እስከ ዳር ካሳይን ካወቃችሁ የኢትዮጵያ body builder ወይም የኛ አሁን የ2024 ሻምፒዮናችን እስከ ዳርም የእሱ ልጅ ነበረ። እሱ ነበር coach ሲያደርግ የነበረው። ከዚህ ወስዶ እዛ ስራ አስቀጠረ። በጣም ጥሩ ስራ እየሰራ አሁን እንግዲህ ጋሞን አስጠርቶ አልፎ ኢትዮጵያን ወክሎ ውጭ ሁላ ወጥቶ ሊወዳደር የተዘጋጀና የተወዳደረ ልጅ ነው። ሁለተኛው ደግሞ ሽቱ ሄኖክም በተመሳሳይ የአቤል ልጅ ነው። እሱም የት ነው ያለው? ከ instructor ነጻነት ጋር ፒያሳ ጂም ነው የሚያሰራው። እስኬ ደግሞ ኤግል ነው አዲስ አበባ የሚያሰራው። በተጨማሪ ሶስተኛ እኔም እዛው ኤግል ጂም ሄጄ ነበረ። እዛ ነበር የማሰራው። ከዛ ደግሞ እዚህ ያሉትን ነገሮች manage ማድረግ ስላለብኝ ወደዚህ መጣሁኝ። ሶስተኛ እንደገና አሁን እንድሪያስ የሚባልም ልጅ ከዚህ ወስዶ እዛ ስራ አስጀምሯል። ጂሙ ማሰራትን ወይም የራሱን ጥቅምን ብቻ ሳይሆን የወጣቱን ጥቅም ነው እያስቀደመ ያለው የሚያስቀድመው። ከተለያዩ ሱሶች መሳብን ብቻ ወይም ራስን መጠበቅን ብቻ ሳይሆን የስራ መስመርም እየዘረጋ ነው ያለው። ይሄን ጂም ስናሰራ ወይም ውስጥ ያሉን ስራዎችን ስናስተምር ብዙ ልጆች አሉን። አሁንም ራሱ ወጣቶች የተዘጋጁ ያሉ ጥሩ train የሚያደርጉ ልጆች አሉ። አሪፍ አሪፍ ልጆች አሉን። ብዙ አልተለመደም ይሄ ስፖርት እኛ ጋር። Just ይሰራል፣ እንደዚህ ያደርጋል፣ ሰውነቱን አሳብጦ ምናምን የማይሆን አይሁን ስሞች ናቸው ሲሰጡ የነበረው። አሁን ያ አልፎ አዲስ አበባ ላይ፣ ያው አዲስ አበባ ነው ብዙ ጊዜ የሚጠራው። አዲስ አበባ ላይ ስንት ዓመት ስፖርቱን ሰማይ ሰቀሉት እያለ ጋሞ የሚባል ነው አሁን ገልብጦ ቁጭ ያለው። 2024ን ከ1 እስከ 3 በየ category ው ያለውን በሙሉ እኛን የያዝነው። አሁን body building ተጠርቶም አይታወቅም፣ በጋሞ ተሰምቶም አይታወቅም። ሰማይ ሰቀል ነው። እና አጠቃላይ ምንድን ነው ልል ያሰብኩት፣ እኛ አሁን እዚህኛው ስራ ላይ እንደ ዞን ዞኖችንም በጣም ነው የምናመሰግነው። መጥተው ደግፈውን ትጥቅ ሰጥተውን ለኛ አልባሳት ሁላ ሰጥተውን ነው የሄዱት። ያን ሰምተው ለሚቀጥለውም እንደግፋቸዋለን ብለዋል። ድጋፋቸው ሁሌም ከጎናችን ያው አይለይም አሉ። ልጆችን እንደዚህ ስናዘጋጅ እየመጡ ያሉ በይበልጥ ደግሞ ቀርቦ ቢያዩና ቢያብረታቱ በጣም አሪፍ ነው ብዬ ነው የማስበው።
ስሜ ትሁን ደበበ ይባላል። እዚህ አቤል ጂም ቤት ነው የምሰራው። Cashier ነኝ። በተረፈ aerobics ም እና cardio ስራዎችን አሰራለሁ። የጂም ቤቱ እንቅስቃሴ በጣም ቆንጆ ነው። ከበፊቱ በተሻለ እየተሰራ ነው ያለው እና የ customer እሱም በጣም ቆንጆ ነው። ጥሩ እየተካሄደ ነው እና አቤል ማለት አሁን ላይ ጥሩ እንቅስቃሴ እያደረገ ነው። ልጆችን እየሰበሰባቸው ምንም ክፍያ ሳይከፍሉ እዚህ ቤት በተሻለ መንገድ በራሳቸው ላይ ሰርቶ ለውጥ እንዲያዩ ምንም አይነት ገንዘብ ሳይቀበላቸው በጣም በጣም እንትን እያላቸው ማለት ለውጥ ላይ እንዲደርሱ ራሳቸውን በደንብ በራሳቸው ላይ እንዲሰሩ እያደረጋቸው ነው እና በጣም ደስ የሚል ሰው ነው። በዚያው አጋጣሚ ላከብረው ላመሰግነው ሁላ ወዳ ነው። እኔም የስራ እድል ያገኘሁት በሱ አጋጣሚ ነው።
ስሜ ሄራን ተረፈ ይባላል። አንደኛ እዚህ ጂም ጀምር ያደረገኝ በአቅራቢያ የሚገኝ ጂም ስለሆነ በጣም አሪፍ ነው። ምክንያቱም ሩቅ ቦታ ሲሆን ምናምን አንዳንዴ ከመሄድ ብለህ ምናምን ትቀራለህ፣ ግን አቅራቢያ ስለሆነ ቅርብ ስለሆነ ብዙ ጊዜ አልቀርም። እዚህ ደግሞ ምን አገኘ ነው coach አለ እና በጣም ጥሩ አሰልጣኝ ነው። ማወቅ ያለብንን መስራት ያለብንን ለምናችን ምን እንደሚያስፈልግ በአግባቡ እየነገረን ስለሚያሰራን በጣም አሪፍ ነው እና ያ ነገር እና የምፈልገው ሁሉም ነገር የተሟላ ነው። እኔ የምፈልገው የተሟላ ነው። በጣም ብዙ ጊዜ አሁን ላይ በተለይ እንደምናየው ሴቶች በጣም የስፖርት እንትናቸው እየጨመረ ነው እና በዚህ አጋጣሚ በጣም ደስ የሚል ነገር ነው እና እዚህ ደግሞ በጣም ሴቶችን ያበረታታ ነው። እንደምታየው even ስንቀር ለራሱ አትቅሩ ምናምን እያሉ በጣም ነው እንትን የሚሉትና በጣም ደስ የሚለው። ከዛ በተጨማሪ ደግሞ ሴቶች more አሁን ላይ ለስፖርት በተለይ በጣም inspire እየሄዱ እያሉ በመጡበት ሰዓት እንደዚህ አይነት ቦታ በመኖሩ በጣም ጥሩ ነው እና እዚህ እንደነገርኩ ሴቶችን more inspire ያደርጋሉ እንዲመጡ ምናምን ይገፋፋሉና ያ ነገር ለሴቶች ምቹ ሁኔታ ፈጥሯል ብዬ አስባለሁ።
ለቀጣይ ውድድር ያላችሁ ዝግጁነት ምን ይመስላል? ምን እንጠብቅ?
በዚህ አመት በጣም ጥሩ ውጤት ነው የምንጠብቀው።
ጋሞ እኛ መቼም አንበላም። እስከ ዳር ዘንድሮም ይበላል በራሱ category፣ እኔም በራሴ category በደንብ ልዘጋጅ ያለሁት፣ ሽቱም በራሱ category። እዚህ ደግሞ እነዚህ አሁን junior class ላይ የሚሉ ልጆች አሉ። ሙሉውን ሰብስበን እንደመጣ ነው የምናምነው። በበኩሌ እኔ ጥሩ ላይ ነኝ፣ ጥሩ እየሰራው ነው ብዬ ነው የማምነው።
እንደው እዚህ አሁን professional ስፖርት ነው የምታሰሩት እና እዚህ አርባ ምንጭ ውስጥ ሆኖ ስፖርት ለመስራት የሚፈልጉ ወጣቶችም ካሉ ለሴቶችም ምንድን ነው የምታስተላልፈው?
በጣም አሪፍ። እኔ አሁን እዚህ ላሉት ልጆች ስፖርትን just ዝም ብሎ ሰውነት፣ አሁን ብዙ ጊዜ ሰውነትን ለመገንባት ነው አብዛኛው ሰው ከበሽታ ለመከላከል እንዲህ ለመሆን የሚሉትን ነው የሚያመጣው። ስፖርት በራሱ አንድ ህይወት ነው። ጥሩ ስፖርተኛና ጥሩ ስፖርትን ማለት ከልቡ የሚሰራ ሰው የህይወት መስመሩን ነው የሚያስተካክለው። እንደኔ ቢመጡና ቢቀላቀሉ ራስን ከመጠበቅ አልፎ በስፖርቱ ራሱን እንዲጠቅም እናደርጋለን። ስራም ለራስ የወደፊት ህይወቱንም የሚቀይርበትን መንገድ ማሳየት እንችላለንም መስራት እንችላለን ብዬ ነው የማምነው። ቢመጡና ቢቀላቀሉን እጅግ በጣም ደስተኛ ነኝ።
አብዛኛውን ጊዜ እነዚህን ወጣቶች ሰብስበው ምን ሊያደርግ ነው ምናምን፣ አብዛኛውን ከዚህ በፊት በተለምዶ ሰው የሚለው ስፖርተኞችን በሌላ መንገድ ነው የሚያይበት የነበረው። ነገር ግን ውጤታቸውን ካየ በኋላ በጣም ደስተኛ ሆኖ ህብረተሰቡ እንደው አሸንፎ ሲመጣ አቀባበል ሲያደርጉ የነበሩት እንትን የሚደግፉት ከዞኑም ጀምሮ ከህብረተሰቡ ጀምሮ ከጎረቤት ጀምሮ በጠቅላላ ስፖርቱን እያበረታቱ ነው ያሉት። ከዚህ ቀድሞ በፊት ግን ሳያውቁ በሌላ አመለካከት ያዩት ነበረ። ስራችን ሲታይ ደግሞ በጣም happy ሆኖ ደስተኛ ሆኖ እስከ መደገፍ እስከምንሄድበት ድረስ እንሄዳለን። ትራንስፖርት አዋጥተው መኪና ኮንትራት ሆኖ ለመደገፍ እንደ ኳሱ አሁን ላይ በጣም እየተነሳሳ ነው የሚገኘውና ይሄም የአንዱ የስራችን ውጤት ነውና ደስ ብሎናል። ከዚህም የበለጠ ደግሞ ከፍ እናደርገዋለን ብዬ አስባለሁ።
ከዛ ውጭ ደግሞ እዚህ መጥቶ መስራት የሚፈልጉ፣ በስነ ምግባርም ለመታነጽ የሚፈልጉ ለአርባ ምንጭ ከተማ ነዋሪዎች ምንድን ነው የምታስተላልፉ መልዕክት?
ለአርባ ምንጭ ከተማ ነዋሪዎች በጠቅላላ አብረን እንስራ፣ አብረን እንደግ፣ አብረን ጤናችንን እንጠብቅ። ከተለያየ ነገሮች ከሱሶች፣ ለወጣቶች በተለይ ከሱሶች ራሳችንን ጠብቀን በስፖርት የዳበረ ለሀገር የምንተርፍበት፣ እኚህ ደግሞ ጎልመስ ላሉ ወይንም አዛውንት የሚባሉ በ cardio exercise፣ በ aerobics exercise ለእናንተ የሚሆን ተዘጋጅቶላቸዋል። ቅድም ስሰራ እንዳያችሁት ዘና እያልን የምንሰራበት ቦታ ፈጥረናል። ሙሉ ፓኬጅ አለው። ሻወርም በጠቅላላ locker room ስላዘጋጀን መታችሁ invite አድርጉን፣ አብረን እንስራ እላለሁ።
የት አካባቢ?
አድራሻው በጋሞ ዞን በአርባ ምንጭ ከተማ ቶታል በተለምዶ የሚባለው በቶታል ወረድ ብላችሁ ከአማኑኤል church ጀርባ እንገኛለን።
ጋሞ ዞን አርባ ምንጭ ከተማ በተለያዩ የስፖርታዊ እንቅስቃሴዎች ይታወቃል። እንግዲህ ከእግር ኳስ ውጪ በተለይ ደግሞ በቦክስ ስፖርት፣ በሰውነት ቅርጽ በቅርቡ በተለይ ደግሞ የአካባቢውን ስም ያስጠሩ በርካታ ወጣቶችን በአገር ደረጃ ሽልማት ማግኘት የቻሉ፣ ማሸነፍ የቻሉ ወጣቶችንም ያየንበት ነው። አቤል ብራንድ ጂም ደግሞ እነዚህ ወጣቶች እንዲፈሩ ምክንያት የሆነ ልዩ የስፖርት ስፍራ ነው። ስለዚህ አርባ ምንጭ ከተማ ላይ የምትገኙ፣ በተለይ ደግሞ ስፖርት መስራት የምትፈልጉ ሁላችሁ መታችሁ አቤል ስፖርት ጂም ላይ እንግዲህ ጤንነታችሁን እንድትጠብቁ መልእክት ለማስተላለፍ እንወዳለን። አድራሻ በአርባ ምንጭ ከተማ ቶታል ሰፈር ከአማኑኤል church ጀርባ ታገኛላችሁ። በተመለከትኩት ነገር በጣም ደስ ብሎኛል። ሁላችሁ መታችሁ እዚህ እንግዲህ ጤንነታችሁን ጠብቁ።